አንድ መልእክት ማስተላለፍ ፈልጌ ነው። ሰላም ቤተሰቦቼ፣ እንዴት ናችሁ? እንደው የአንዳንድ ሰዎች ባህሪ እንደው ስለሚገርመኝ ሀሳብ ላቅርብላችሁ ብዬ ነው። ይሄ ለድመት ወይም ደግሞ ለውሻ ምግብ ስንገዛ ውይ እንደው ስንት የተራበ ሰው እያለ የምትሉ ሰዎች ማለት ነው። አዎ የተራበ ሰው አለ። ለውሻና ለድመቱ እንክብካቤ የሚያደርግ ሰው፣ ለእንስሳ የሚጠነቀቅ ሰው የተራበ ሰውን የሚያበላ ነው እንጂ የማያበላ አይደለም። ማለት compare አደራረጋችሁ ራሱ ማለት አይመጥንም። አዎ የተራበ ሰው አለ። የተራበ ሰው ስላለ የኔ ድመትና የኔ ውሻ መራብ አለባቸው? የተራበ ሰውስ እያየሁ፣ የተራበ ሰው አጠገቤ እያለ ሳላበላ ነው እንስሳ ማበላ? እስቲ አስቡት እራሳችሁ። አሁን እኔ በጣም ነው የሚገርመኝ። በቀደም ዕለት አንድ የእንስሳ ምግብ የሚሸጥበት መቻል pet shop ምናምን ከዛ ነው የምገዛላቸው እና ወደዛ ስንሄድ አንድ ልጅ ውይ እንደው የተራበ ሰው እያለ አለች። እና የተራበ ሰው አለ። አዎ የተራበ ሰው ስላለ እንስሳም መራብ አለበት። የተራበ ሰው አለ። የተራበን ሰው አይቶ ያላበላ ሰው ውሻ የሚያበላ ይመስላችኋል? ድመት የሚያበላ ይመስላችኋል? ሰውን ጠልቶ እንስሳን የሚወድ ሰው አለ? ሰውን ሳያበላ የራበው ሰው እያለ እንስሳን የሚያበላ ሰው ያለ ይመስላችኋል? በፍጹም። የተራበውን ሰው እንዲራብ ያደረገ ሰው ለእንስሳም አይራራም። በመሰረቱ መጽሐፍ ቅዱስ ምንድን ነው የሚለው? ጻድቅ ለእንስሳ ይራራል። Actually ምግብ የሚያበላ፣ እንስሳን ምግብ የሚያበላ በሙሉ ጻድቅ ነው እያልኩ አይደለም። የመጽሐፍ ቅዱስ ቃል ግን እውነት ቃል ነው። እኔ ስለ እሱ አይደለም እያልኩ ያለሁት። በመሰረቱ ከሰው ጋር በትክክል የሚኖር ሰው፣ ሰውን የማይጎዳ ሰው እኮ ነው እንስሳን የማይጎዳ። እንስሳን የሚደበድብ ሰው ለሰውም አይመለስም። ምክንያቱም አቅም የሌለው እንስሳን አቅም አለን ብለን የምናጠቃ ከሆነ፣ አብልተን አኑረን ሳንፈልጋቸው ወይም ደግሞ የሆነ ሳይመቻን ሲቀር እኮ አውጥተን የምንጥል ሰዎች ነን። እንኳን እንስሳ ልጆቻችንን እንጥል የለ እንዴ? ታዲያ እኔ በጣም ይገርመኛል። ልክ ብቻ ለእንስሳ ገንዘብ ሲወጣ የተራበ ሰው እያለ፣ አዎ የተራበ ሰው አለ። የተራበን ሰው ሳያበላ እንስሳን የሚያበላም ሰውም የለም። ለእንስሳ የራራ ልብ ደግሞ ለሰውም የበለጠ የሚራራ ልብ ያለው ሰው ነው። እንደውም appreciate ልታደርጉ ነው የሚገባው። እኔ እንኳን የቤቴን ነው የምመግበው። አካባቢው ላይ ያሉትን እንስሳት እራርተው shelter አዘጋጅተው ስንት የሚያደርጉ ልጆች አሉ። በጣም ሁለቱም፣ አንዷ ረዴት የምትባል፣ አንዷ ፌበን የምትባል፣ በጣም ማደንቃቸው፣ appreciate ማደርጋቸው፣ በምችለው ሁሉ ልረዳቸው ያቅሜን በቃ ፍላጎት ያለኝ። እንዴ ለእንስሳ እኮ በጣም፣ እንስሳ እኮ እኛን ተጠግቶ ነው ያለው። ደግሞ እኛን አምጥተን መልሰን እንገፋቸዋለን። እና እንስሳ የቤትህን አውጥተህ ከጣልክ ጎረቤትህ ጋር አብሮ የሚኖርህን ሰው አትገፋም? ትገፋለህ። ምክንያቱም ምልክቱ ይሄ ነው። ምክንያቱም እነዛ አቅም የሌላቸው የማይናገሩ እንደዚህ ያደረጉን ብለው የማይሉትን ከገፋ፣ ከገደልክ፣ ካጎሳቆልክ፣ ካስራብክ ይሄው ባህሪ ነው እንጂ ለሰው የሚራራ ሰው በፍጹም ለእንስሳ የሚራራ፣ ለሰው ጨካኝ የሆነ ሰው ለእንስሳም ጨካኝ ነው። ስለዚህ የማይገናኝ አታገናኙ ልላችሁ ነው። እንስሳ መብት አላቸው። ከቻልኩኝ አንቀባርሬ ሊይዛቸው፣ ያለኝን ሁሉ ላወጣላቸው ይገባል፣ የሚገባቸውን ማለት ነው። አይ ቆይ እንስሳው ይራብ፣ እዚህ ጋር ሰው እየተራበ ስለሆነ እንስሳውም ይራብ የምንልበት ምክንያት ያለ አይመስለኝም። እና ይህን መልእክት ላስተላልፍ ነው። ይሄ ለእንስሳ ምግብ ሊገዛ ሲል የሚጠጡት ነገር፣ ወተት፣ ምንም ወተት ያጣ ሰው አለ። አዎ ምንም ጥያቄ የለውም። ወተት እንዳጡ ካወቅኩ ግን እኔም ዝም አልል። እየተራቡ እንደሆነ ግን ሳቅ እኔም ዝም አልል። በፍጹም ለእንስሳ ሰላማዊ አስተሳሰብ ያለው ሰው ለሰው ደግሞ የበለጠ ሰላማዊ አስተሳሰብ ያለው ሰው። ለእንስሳ ክፉ የሆነው ሰው አትጠራጠሩ፣ ለሰውም ክፉ ነው። ይሄን 100% እኔ በብዙ አይቼዋለሁ። እንስሳን የጠላ ሰውን አይወድም። ምክንያቱም ሰውን የወደደ ሰው እንስሳንም ነፍስ ነው። ስለዚህ በየመንገዱ የምናየው እኔ አሁን ይሄ በጣም በቀደም ነው የገጠመኝና ገዛሽ ምግብ? አዎ። ስንት ብር ገዛሽ? እንደዚህ እንደዚህ። ብዙ ሰው እየተራበ፣ አዎ እየተራበ ነው። So እየተራበ መሆኑን እያወቅኩ ግን አይደለም። ምክንያቱም ለሁለቱም ማብላት የምችል ነኝ። የተራበውን ሰው እስካወቅኩ ድረስ ማለት ነው። ያቅሜን ለዛም አደርጋለሁ፣ ለነዚህም አደርጋለሁ። ሰው እየተራበ አገሪቷ ላይ ራብ እንዳለ ችግር እንዳለ ስላወቅኩ ግን እኔ አጠገብ አምጥተው ያሉትን እንስሳት ግን አላስርብም። ስለዚህ ይሄ በየቦታው ሰው ላረገው ነገር ለምን እንዲህ ታደርጋላችሁ፣ ስንቱ እየራበው ለምትሉ ነገር፣ አዎ እንስሳን የሚደግፍ ሰው ግን የራበውንም ሰው ሲያገኝ ይደግፋል። እንደናንተ ዝም ብሎ አያልፍም። የራበውንም ሰው ሲያገኝ ያቅሙን ያደርጋል። እንደዚህ የምትናገሩትን ሰዎች እንደናንተ ዝም ብሎ አያልፍም። እንስሳ መንገድ ላይ ያለውን ገጭታችሁ አይደለም የምታልፉት? ሰው ግቢ ያለው እንስሳ ለምን ጮኸ ብላችሁ አውጥታችሁ የምትጥሉ ሰዎች አይደላችሁ? አረጀ ብላችሁ አውጥታችሁ ጥላችሁ የምትጥሉ ሰዎች አይደላችሁ? እናንተ ሰው ታበላላችሁ። እናንተ የራበውን ታበላላችሁ። እናንተ የቸገረውን ሰው ትደግፋላችሁ። አይመስለኝም። ይህን መልእክት ለማስተላለፍ ነው። አመሰግናለሁ።